ቻችን ይህ የቦረና ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የቴሌቪዥን ፕሮግራም ነው። የዕለቱን ዜና እናሰማለን። በቅድሚያም አርዕስተ ዜና። የተጀመረውን ሀገራዊ ለውጥ ተጠናክሮ እንዲቀጥል የጸጥታ አካላት ከህዝብ ጎን ጋር በመሆን በጋራ ሊሰራ እንደሚገባ ተገለጸ። በቦረና ወረዳ የ2010 የትምህርት ዘመን በጋለሞታ አጠቃላይ አንደኛ ደረጃ ትምህርት ቤት 3 ሰዓት ባልሞላ ጊዜ ውስጥ የተማሪዎችን ምዝገባ 99% ያጠናቀቀ መሆኑን የወረዳው ትምህርት ጽሕፈት ቤት ገለጸ። በደቡብ ወሎ ዞን የቦረና ወረዳ አርሶ አደሮች ጤፍና ስንዴን በመስመር መዝራታቸውና ደጋግሞ ማረማቸው የተሻለ ምርት እንደሚያገኙ ተናገሩ። ወደ ቀጣዩ ዜና ስናልፍ በደቡብ ወሎ ዞን ቦረና ወረዳ የ2011 ዓመተ ምህረት የትምህርት ዘመን በጋለሞታ አጠቃላይ አንደኛ ደረጃ ትምህርት ቤት 3 ሰዓት ባልሞላ ጊዜ ውስጥ የተማሪዎችን ምዝገባ 99% ያጠናቀቀ መሆኑን የወረዳው ትምህርት ጽሕፈት ቤት ገለጸ። የወረዳው ትምህርት ጽሕፈት ቤት የሙያ ፈቃድና እድሳት ባለሙያ አቶ ጋሹ ለጋስ እንደገለጹት ለ2011 የትምህርት ዘመን የተማሪ ምዝገባ የጋለሞታ አጠቃላይ አንደኛ ደረጃ ትምህርት ቤት ነሐሴ 29 2011 ዓ.ም ባካሄደው ምዝገባ 99% ማጠናቀቁን ገልጸዋል።
ድረስ በመደራጀት ያደረጋችሁትን ምዝገባ በጣም በቀላል የሚገመት አይደለም። የምትመሰገኑ ናችሁ። ይሄ ደግሞ እጅ ለእጅ ተያይዞ መሄዳችሁ ቀጣይም ቢሆን መቀጠል እንዳለበት እናምናለን። በአጠቃላይ በዛሬው ዕለት በተወሰነ ደቂቃ በተወሰነ ሰዓት ከሌሊቱ 11 ሰዓት ተነስታችሁ ምዝገባን እስከ 2:30 በተቀናጀ መልኩ ስላጠናቀቃችሁልን እጅግ በጣም ላመሰግናችሁ እወዳለሁ። አመሰግናለሁ።
በተመሳሳይ በተመረጡ አራት ፓይለት ትምህርት ቤቶችን ምዝገባው እየተካሄደ መሆኑን የገለጹት ባለሙያው በቀጣይ የእነዚህን ፓይለት ትምህርት ቤቶች ተሞክሮ በማስፋት በወረዳው ባሉ ሁሉም ትምህርት ቤቶች ምዝገባውን በአንድ ቀን እንዲያጠናቀቁ ቅድመ ዝግጅት መደረጉንም ገልጸዋል። የጋለሞታ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ተስፋው ታለማ በበኩላቸው ምዝገባውን በንቅናቄ ለማካሄድ ከህዝቡ ጋር መግባባት በመቻሉ ሁሉም የተማሪ ወላጆች ልጆቻቸውን ይዘው በመምጣት በአጭር ጊዜ ውስጥ ምዝገባውን ማሳካት ተችሏል ብለዋል።
ማስተላለፍ አሁንም ቢሆን መመዝገብ ውጤት አያመጣም። Day one class one የትምህርት አጀማመር ዕለት ማለትም መስከረም 14 ተማሪና መምህር፣ መምህርና ቾክ የሚገናኝበት በመሆኑ ቅድመ ዝግጅት አድርጋችሁ ለልጆቻችሁ ያልተሟሉ ዩኒፎርም፣ ደብተር፣ የተለያዩ ግብአቶችን አሟልታችሁ የዛ ዕለት እንደማታሳፍሩን በሙሉ ተስፋዬ ማረጋገጥ እፈልጋለሁኝ።
ልጆቻቸውን ሲያስመዘግቡ ያገኘናቸው ተማሪ ወላጆች መካከል አቶ አበበ አህመድና ወይዘሮ ለባባ አደም እንደገለጹት ልጆቻችንን ለማስመዝገብ ከዚህ በፊት ረጅም ጊዜ ይወስድ የነበረውን በማስቀረት በአደረጃጀት በማድረግ ልጆቻችንን በአንድ ቀን 3 ሰዓት ባልሞላ ጊዜ ውስጥ በጠዋት በማስመዝገብ ወደ ስራችን መመለስ ችለናል ብለዋል።
ስሜ አበበ አህመድ ይባላለሁ። የመጣሁት 032 ጎ 8 ነው። ለትምህርት ምዝገባ ነው። ልጆችን ለማስመዝገብ ነው የመጣሁት። የትምህርት ንቅናቄ በፊትም የተለመደ የነበረ እና የአንድ ቀን ምዝገባ ያው ከጠዋቱ በ1 ሰዓት ጀምረን ይኸው እስካሁን ድረስ እያስመዘገብን ነው። ህብረተሰቡም እየተመዘገበ እስካሁን ጥልቅልቅ ያለ ነበረ። አሁን እያስመዘገበ እየሄደ ነው እና በአደረጃጀት ነው የተነሳ ነው። የየጎጡ አመራር በተራ እቅድ ከይዞለት በዛ በእቅድ መሰረት እየገባ አሁንም እየተመዘገበ ይገኛል። መዝገቡ ይጠቅማል ብለን በአደረጃጀት የያዝነው አንደኛ የአርሶ አደሩ መጓተት ያግድለታል። ሁለተኛ ደግሞ ለአመራሩ በየቀኑ ሲንጠባጠብ ያስቸግራል። ስለዚህ አንድ ቀን ቢመዘገብ ውጤታማ ይኖረዋልና ለወረዳም እቅዱ ይታወቃል በሚል ነው።
ሙሉ አባዴ ፈለ እባላለሁ። ያው ልጆችን ላስመዘግብ ነው ዛሬ የመጣሁት። እስከ ዛሬ ያው በተቆራረጠ ሁኔታ ነበር የምንመዘግበው የምናስመዘግበው። ዛሬ ግን በአንድ ቀን ሁሉም ወላጁም ተማሪውም ክትት ብሎ በቃ ከትናንትና ጀምሮ እስከ ዛሬ ድረስ እስካሁን ድረስ ባለው ጊዜ ተማሪው እየተቀሰቀሰ እስከ ወላጆቹ ያው በአንድ ቀን ለስራችንም ለጊዜያችንም ቁጠባ ያገለግልናል ማለት ነው። ዛሬ እንግዲህ ሁሉም ክትት ብሎ ተመዝግቦ ወደ ቤታችን በሰዓት እንሄዳለን ማለት ነው። እና በጣም በአንድ ቀን መመዝገባችን በጣም ጊዜያችንም ይቆጥባል። እንደገና ትምህርት ቤቱንም በአንድ ቀን ያከብራል።
ተመልካቾቻችን፣ ለዛሬ የነበሩን ዜናዎቻችን እነዚህን ይመስሉ ነበረ። ጤና ይስጥልን።